بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف الأنبياء والمرسلين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. ويقول النبي صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى. أولا أذكركم وأذكر نفسي بإخلاص النية لله سبحانه وتعالى. በመጀመሪያ ራሴንም እናንተንም ማስታውሳችሁ ይህንን ዒልም ስንከታተል ለአላህ ስብሓነሁ ወተዓላ ብለን ከአላህ አጅር ፈልገን በኢኽላስ እንድንከታተል አደራ እላለሁ። የዛሬ አርስታችን ስለ ሑስኑል ኹሉቅ መልካም ስነ ምግባር የሚል አርስት ይሆናል። ይህ አርስት እጅግ በጣም ብዙ ነጥቦችን የሚያጠቃልልና ውስጡ ብዙ ነገሮችን ያቀፈ ነው። ሁሉንም ማዳረስ ባንችልም በጥቂቱ ለመቃኘት ኢንሻአላህ እንሞክራለን። ስለዚህ ሁላችንም በትኩረት እንድንከታተል ጋብዛለሁ። يقول الله سبحانه وتعالى عن نبيه محمد صلى الله عليه وسلم: وإنك لعلى خلق عظيم. ويقول سبحانه وتعالى: والكاظمين الغيظ والعافين عن الناس والله يحب المحسنين. الله سبحانه وتعالى ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ወኢነከ ለዐላ ኹሉቂን ዐዚም፣ አንተ እኮ እጅግ በላቀ ስነ ምግባር ላይ ነህ ይላቸዋል። በሌላ አያት ላይ አላህ ስብሓነሁ ወተዓላ ባሪያዎቹን ሲያወድሳቸው እነዚያ ምርጥ ባሪያዎቹ ምን አይነት ባህሪ ያላቸው መሆናቸውን ሲገልጽ والكاظمين الغيظ والعافين عن الناس والله يحب المحسنين። የዚህ አንቀጽ ትርጉም እነዚያ ተበድለው ቁጭት ኖሮባቸው የሚያበሳጫቸው ሰው ኖሮ ቁጭታቸውንና ብስጭታቸውን ዋጥ አድርገው ችለው ሰዎችን አውፍ የሚሉ ሰዎች እንደነዚህ ያሉትን እኮ መልካም ሰሪዎችን አላህ Subhanahu Wa Ta'ala ይወዳቸዋል ይላል። እንግዲህ መልካም ስነ ምግባር የምንለው ነገር يدخل فيه كظم الغيظ፣ ቁጭትን ብስጭትን ዋጥ ማድረግ እዛ ውስጥ የሚጠቃለል ነው። ወሊኑል ጃኒብ፣ ለሰዎች ለስላሳ መሆን፣ ሰዎች ላይ ጨፍጋጋ አለመሆን፣ ለሰዎች ጥሩ የሆነ ጎንን ማሳየት፣ ወተዋዱዕ እንዲሁም ደግሞ ለነሱ መተናነስ መልካም ስነ ምግባር ውስጥ የሚጠቃለል ነው። ዑለማዎች መልካም ስነ ምግባር ማለትን ሶስት ቦታ ይከፍሉታል። አንደኛው ለሰዎች ኸይርን መውደድና ለሰዎች ኸይርን መለገስ ነው። በየትኛውም መልኩ ቢሆን ለሰዎች ኸይርን መስጠት፣ ለምናውቀውም ለማናውቀውም እኛ ኸይረኛ ሆነን መገኘት አሉ። እንዲሁም ደግሞ ወከፉል አዛ፣ የኛ ሸር ሰው ጋር እንዳይደርስ መጠንቀቅ። ሶስተኛው ደግሞ ከሰዎች በኩል የሚመጣብንን ችግርና መከራ ችለን ሰብር ማድረግ። እነዚህ ሶስቶቹ ኹሉቁል ሐሰን፣ ጥሩ የሆነ ስነ ምግባር፣ ጥሩ የሆነ ባህሪ ይባላል አሉ። ሶስቶቹን ማግኘት ነው ወሳኝነት። እንግዲህ አንድ ለሰዎች ኸይር መውደድና ለሰዎች ኸይርን መለገስ፣ ሁለተኛ ከሰዎች በኩል የሚመጣብንን በላእና ችግር ዋጥ አድርጎ ችሎ ሰብር አድርጎ ማሳለፍ፣ ሶስተኛው ደግሞ ከኛ መጥፎ ነገር እንዳይገኝ መጥፎ ነገር እንዳይደርስ በሰዎች ላይ እንዳናደርስ እጃችንን፣ ምላሳችንን፣ ቀልባችንንም ጭምር መጠበቅ፣ ይሄ ሑስኑል ኹሉቅ ይባላል። ረሱሉላህ ሰለላሁ ዐለይሂ ወሰለም ስለ መልካም ስነ ምግባር ምን ብለዋል? ሙዓሊሙ ናስ ኸይር የሆኑት ሰዎችን ኸይር ሊያስተምሩ የተላኩት ጥሩ ስነ ምግባርን ለማሟላትና ለማካተት የመጡት ነብያችን ሰለላሁ ዐለይሂ ወሰለም ሁሉቃቸው ሁሉ ስነ ምግባራቸው ሁሉ ቁርአን የነበሩት ነብያችን ሰለላሁ ዐለይሂ ወሰለም አሕሰኑ ናስ ኸልቀን ወኹሉቀን፣ ከሰው ሁሉ በላይ በስነ ምግባርም በአፈጣጠርም ያማሩ የነበሩት የኛ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይሉናል? የኛ ነብይ ባህሪ ሰሐባዎች ሲገልጹ ለም የኩን ፋሒሸን ወላ ሙተፋሒሸን፣ ነብያችን ሙሐመድ እኮ ሰለላሁ ዐለይሂ ወሰለም ፋሒሽም አልነበሩም፣ አስቀያሚ ወይም ደግሞ መጥፎ ነገር የሚያሳዩ ሰው አልነበሩም በፍጹም። እንዲሁም ደግሞ ሰዎች ላይ መጥፎን ነገር አይተውም ያንን ተከትለው አይሰሩም የኛ ነብይ ዐለይሂ ሰላቱ ወሰላም። وقال إن من خياركم أحسنكم أخلاقا፣ ከእናንተ ውስጥ እኮ ምርጣችሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ይበልጥ ስነ ምግባሩ ያማረ መልካም ባህሪ ያለው ነው ይላሉ። በሌላ ሪዋያ إن من أحبكم إلي أحسنكم أخلاقا፣ ከእናንተ ውስጥ እኮ ይበልጥ እኔ ዘንድ ከተወደዱት ውስጥ እነማን ናቸው አሉ? ይበልጥ የምወዳቸው ስነ ምግባራቸው ያማሩ መልካም ስነ ምግባር ያላቸውን ሰዎች ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የኛ ነቢይ ዐለይሂ ሰላቱ ወሰላም የሑሱና ዐላ ሑስኒ ልኹሉቅ፣ ወደ ጥሩ ስነ ምግባር ይገፋፉናል፣ በተግባርም በንግግራቸውም። ተግባራቸውም ሁሉም ያያቸው ሰው ሱብሓነላህ ይመሰክርላቸዋል። የኛ ነቢይ ሰለላሁ ዐለይሂ ወሰለም ጥሩ ስነ ምግባር የተባለን ሁሉ ያቀፉና ያካበቡ ነቢይ ነበሩ ዐለይሂ ሰላቱ ወሰላም። ሐዲሱ ዓኢሻ እሚት ዓኢሻ ረዲየላሁ ዐንሃ የዘገቡልን ሰሒሐይን ላይ ሁለቱ ቡኻሪና ሙስሊም ላይ የተዘገበ ሐዲስ አለ። أنها قالت ما خير رسول الله صلى الله عليه وسلم بين أمرين إلا أخذ أيسرهما። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ነገርን ካማረጧቸው እንዲህ ብናረግ ይሻላል ወይስ እንዲህ ብናረግ ይሻላል ብለው ሰዎች ካማረጧቸው ምን ይመርጡ ነበር? ለሰዎች ገር የሆነውን ቀለል ያለውን ይመርጡላቸው ነበር ሰለላሁ ዐለይሂ ወሰለም። ለምን? ለሰዎች የሚራሩና አዛኝ ስለነበሩ ጸባያቸውም ለስላሳ ስለነበር ለነሱ ገራገር የሆነውን ይመርጡላቸው ነበር። ምን እስካልሆነ ድረስ ማ ለም የኩን ኢስማ፣ ያ ሁለተኛው ገር የሆነው ወንጀልና ኃጢአት እስካልሆነ ድረስ። ፈኢን ካነ ኢስማ ካነ አብዓደ الناس منه፣ ነገር ግን ያ ነገር ኃጢአት ሆኖ ከተገኘ የኛ ነቢይ ዐለይሂ ሰላቱ ወሰላም ከዚያ ነገር የራቁ ሰው ነበሩ። ከማዕሲያና ከኃጢአት የራቁ ነብይ ስለነበሩ ማለት ትልልቅ የሆኑ ኃጢአቶችን አይሰሩ፣ ጥቃቅን ሆኖ የሚያዋርዱ ኃጢአቶችንም የማይሰሩ በጣም ከዚያ ነገር የራቁ ነብይ ነበሩ። وما انتقم رسول الله صلى الله عليه وسلم لنفسه إلا أن تنتهك حرمة الله فينتقم لله بها። ነቢያችን ሰለላሁ ዐለይሂ ወሰለም አንድም ቀን ስለ ራሳቸው ብለው ተበቅለው አያውቁም። ሱብሃንአላህ፣ ሰው እንዲህ አደረገብኝና እኔ መበቀል አለብኝ ብለው የኛ ነቢይ ዐለይሂ ሰላቱ ወሰላም ተበቅለው አያውቁም። ምን እስካልሆነ ድረስ የአላህ ሱብሓነሁ ወተዓላ ህግ እስካልተነካ ድረስ። የአላህ ህግ ከተነካ ግን ሰዎች ማዕሲያን ሲሰሩ ካዩአቸው ግን ወይም ደግሞ የአላህን ህግ ሲጥሱ ካዩአቸው ግን ለአላህ ብለው ይበቀሉ ነበር አሉ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ምን ይላሉ ኢማሙ አልበይሀቂ ረሂመሁላህ? ወመዕና ሑስኒ ልኹሉቅ አሉ መልካም ስነ ምግባር ማለት ትርጉሙ አሉ ሰላመቱ ነፍሲ ነሕወ አልአርፈቅ አልአሕመድ ምን አልአፍዓል፣ ነፍስ መልካም ወደሆነ ስነ ምግባርም ሆነ መልካም ወደሆነ ስራ ማዘንበሏና ወደዛ መዞሯ ሪፍቅ ያለበት ሰዎችን መጫንና ማስደንገጥ፣ ማስፈራራት፣ ማባርገግ ወይም ደግሞ ማራቅ ያለበት ሳይሆን ከዚያ ውጪ የሆነ ለሰዎች መራራት ማዘን ያለበትን ነገር መምረጧ ነፍስ ይሄ መልካም ስነ ምግባር ይባላል አሉ። وقد يكون ذلك في ذات الله تعالى وقد يكون فيما بين الناس። ይህ ነገር ደግሞ ከአላህ Subhanahu Wa Ta'ala ጋር የተያያዘ ሊሆን ይችላል ወይም ደግሞ ከሰዎች ጋር በቀጥታ የሚያያዝም ሊሆን ይችላል አሉ። وهو في ذات الله عز وجل أن يكون العبد منشرح الصدر بأوامر الله تعالى። حسن الخلق የሚባለው حتى የአላህ ትእዛዝ ላይ ራሱ حسن الخلق የሚባል ነገር አለ። አላህ Subhanahu Wa Ta'ala ይህንን ነገር አድርጉ ብሎ ካዘዘን ያ ሰው ይህ ባሪያ ያንን ስራ ሲሰራ በምን መልኩ መስራት አለበት አሉ። ሙንሸሪሕ الصدر ሆኖ ልቡ ሙንሸሪሕ ሆኖ ለዚህ ነገር ልቡን ከፍቶ የአላህ Subhanahu Wa Ta'ala እኮ ትእዛዝ ነው የጌታ የፈጣሪ ትእዛዝ ነው ብሎ በሙሉ ልቡን ወደዚያ ነገር አዙሮ መስራቱና እንዲሁም ደግሞ ከዚያ አላህ ከከለከለው ነገር ይሄ እኮ አላህ የከለከለኝ ነገር ስለሆነ ርቀዋለሁ ብሎ ልቡ ሙንሸሪህ ሆነው ያ ነገር መራቁ አስደስቶት የሚርቅ ሰው ይሄ ራሱ ሑስኑል ኹሉቅ ይባላል። ከማን ጋር የሚያያዝ? ከአላህ Subhanahu Wa Ta'ala ትእዛዞች ጋር የሚያያዝ አሉ። بفعل ما فرض عليه طيب النفس به سلسا نحوه ينتهي عما حرم الله تعالى عليه። ይህ ሰው መልካምን ስራ ሲሰራ አላህ ያዘዘውን ሲሰራ ነፍሱ ደስ እያለው እየተደሰተ ልቡ ረጋ ብሎ እየረካለት የሚሰራ ከሆነ ይሄ ራሱ ሑስኑል ኹሉቅ ይባላል። እየተበሳጨ እጭ እያለ ሳይሆን አላህ ያዘዘውን ሲሰራ ይሄ እኮ የጌታዬ ትእዛዝ ነው ብሎ በደስታ ስሜት የሚሰራ ከሆነ፣ ሐራምን ነገር ሲርቅም ይሄ ነገር እኮ አላህ የከለከለው የማይወደው ነገር ነው ብሎ ከዚያ ነገር ሙሉ ለሙሉ ራሱን ማራቁ ይሄ ራሱ ሙተበጅር ሳይሆን ማለት ነው። ለምንድን ነው እንደዚህ አይነት ነገር እያለ እየተበሳጨ ሳይሆን በረግባና ኸይርን ሲሰራ ራጊብ ሆኖ ወደዚያ ነገር እየጓጓ ከሸር ሲርቅ ደግሞ ያን ነገር ጠልቶት የአላህ ትእዛዝ ስለሆነ ይህን ነገር መራቅ አለብኝ ብሎ የሚርቅ ከሆነ ይሄ ከአላህ Subhanahu Wa Ta'ala ጋር የሚያያዝ ሑስኑል ኹሉቅ ይባላል ይላሉ። ويترك كثيرا من المباح لوجهه تعالى وتقدس حتى مباح የሆኑ ነገሮችን እንኳን ብዙ ሙባህ ነገሮችን ለአላህ ብሎ ይተዋቸዋል። ሱብሃንአላህ لذا لوجه الله ብሎ ለአላህ Subhanahu Wa Ta'ala ብሎ ሙባሑን ራሱ ይተዋል። እኔ ምን ያደርግልኛል ይሄ ሙባህ ሁሉ አላህ Subhanahu Wa Ta'ala ዘንድ ያለው ይበቃኛል ብሎ ለራሱ ጥንቃቄ ለማድረግ ሲል ከነዚህ ነገሮች ይርቃል። ይሄ ራሱ ሑስኑል ኹሉቅ ይባላል አሉ። إذا رأى أن تركه أقرب إلى العبودية من فعله ምንን ካየ ይህን ነገር ከምሰራው ይልቅ መተዌ ይሻላል ወደ አላህ ባርነት ለመቃረብ ወደ አላህ ወደ ጌታዬ ለመቃረብ እነዚህን ሙባህ ነገሮችም እንኳን ብተዋቸው ይሻላል የሚል ነገር ከታየው መተው የተሻለ ይሆንለታል አሉ። ይህ ራሱ ከሑስኑል ኹሉቅ ውስጥ የሚመደብ ይሆናል ማለት ነው። ምን አሉ ዑለማዎች? وهو في المعاملات بين الناس አሉ። ከሰዎች ጋር በሚደረግ ደግሞ ሙዓመላ ማለትም ከሰዎች ጋር የሚያደርገው ግንኙነት ደግሞ ሑስኑል ኹሉቅ እንዴት ነው አሉ። ልብ ብለን እንከታተል። أن يكون سمحا لحقوقه لا يطالب غيره بها ለሰዎች ሐቁን እጅግ በጣም አጥብቆ ለምን እንደዚህ ያላረጉልኝም ብሎ ችክ አይልም። በል ምን አይነት ባህሪ ነው ያለው? የራሱ ሐቅ ሲሆን ሙተሳሂል ይሆናል። ሐቁን ካልሰጡት ወይም ደግሞ አንዳንድ ነገሮችን ቢያልፉበት ቢያሳልፉበት ሰምሐን ይሆናል። ሰምሐን ማለት ነው ባህሪው ይቅርታ ማድረግ፣ ማለፍ፣ ይህን ነገር መተው እንደዚህ አይነት ባህሪ ይኖረዋል አሉ። ላ ዩጣሊቡ ገይረሁ ቢሃ ለምን እንደዚህ ካላረጋችሁልኝ ብሎ ችክ አይልም። ሱብሃንአላህ። ወዩፊ ማ የጂቡ ሊገይሪሂ ዐለይሂ ነገር ግን የሰዎች ሐቅ ሲሆን ግን እሱ ሊወጣላቸው ግዴታ የሆነበት ሐቅ ሲሆን ግን ምን ያደርጋል? ያለምንም ወደ ኋላና ወደፊት ማለት በቀጥታ ያንን ሐቃቸውን ይሰጣቸዋል አሉ። ፈኢን መሪض ወለም ዩዐድ አንድ ሰው ያ ሰውዬ ታሞ የሚጠይቀው ሰው ቢጠፋ ማንም ባይጠይቀው አሉ። አው ቀዲመ ሚን ሰፈሪን ፈለም ዩዘር ወይም ደግሞ ከመንገድ ተመልሶ ጉዞ ላይ ነበረ መሰለን ከአንድ ሀገር ወደ አንድ ሀገር ሄዶ ከዚያ ቦታ ሲመለስ ወደ ሀገሩ ሲመጣ ማንም የሚዘይረው ሰው ባያገኝ አሉ። አው ሰለመ ፈለም ዩረድ ዐለይሂ ወይም ደግሞ ሰላምታ አቅርቦ ሰላምታ የሚመልስለት ባያገኝ አሉ። ሱብሃንአላህ ሰላምታ ባይመለስለት፣ አው ዳፈ ፈለም ዩክረም ወይም ሰዎች ዘንድ እንግድነት ሄዶ እንግድነቱን ባያከብሩና ባያስተናግዱት፣ አው ሸፈዐ ፈለም ዩጀብ ወይም ለአስታራቂነት ሄዶ አስታራቂነቱን ባይቀበሉት አሉ። አው አሕሰነ ፈለም ዩሽከር መልካምን ስራ ለሰዎች ሰርቶ እነሱ ግን ሳያመሰግኑት ቢቀሩ፣ አው ደኸለ ዐላ ቀውሚን ፈለም ዩመከን ሰዎች ዘንድ ቢሄድና እነሱ ግን ክብር ሳይሰጡት ቦታ ሳይሰጡት ባያመቻቹለትና ቦታ ባይሰጡት፣ አው ተከለመ ፈለም ዩንሰት ለሁ ወይም ተናግሮ ሰዎች ሳይሰሙለት ቢቀሩ፣ አው እስተእዘነ ዐላ ሰዲቅን ፈለም ዩእዘን ለሁ ሰዲቅ ዘንድ ጓደኛው ዘንድ ሄዶ እንዲገባ አስፈቅዶ አንኳኩቶ አልፈቅድለት ቢል፣ አው ኸጠበ ፈለም ዩዘወጅ ወይም ደግሞ አንዲት ሴትን አጭቶ አልድርልህም ብለው ሰዎች ቢከለክሉት፣ أو استمهل الدين فلم يمهل ወይም ሰዎችን እዳ ነበረበት እባካችሁ ትንሽ ጠብቁኝ ጊዜ ስጡኝና ከፍላችኋለሁ ብሎ አይ አይሆንም ካልሰጠህም ብለው ችክ ቢሉበት፣ أو استنقص منه فلم ينقص ወይም ደግሞ እሺ አቅልልልኝ ብሎ ቢጠይቃቸው እነሱ አናቀልልህም ቢሉት፣ وما أشبه ذلك ይህን ነገር ሁሉ ወይም ይህን የመሳሰለ ነገር ቢያጋጥመው لم يغضب ولم يعاقب እንደዚህ አይነት ነገር አጋጥሞት ካልተቆጣ፣ ይህን ነገር ደግሞ ብቀላ ውስጥ ካልገባ ወይም ደግሞ መቅጣት ውስጥ ካልገባ፣ ولم يتنكر من حاله حال ሓሉ ደግሞ ካልተቀየረ ካልተበላሸ በዚህ ምክንያት፣ ولم يستشعر في نفسه أنه قد جفي በልቡ አይ ሰዎች እኮ ያርቁኛል፣ ሰዎች እኮ ብቸኛ ያደርጉኛል፣ ችላ ይሉኛል ብሎ ልቡ ውስጥ እንደዚህ አይነት ስሜት ካልተሰማው፣ وأنه لا يقابل كل ذلك إذا وجد السبيل إليه بمثله እንደዚህ አይነት ነገሮች ሰው ዘንድ ቢያጋጥሙ፣ ለምሳሌ ሰዎች እንግድነት ቢመጡ እነዚያ ያላስተናገዱት ሰዎች ቤቱ ቢመጡ ምን የሚያደርጋቸው ከሆነ እነሱ አላስተናገዱኝም ብሎ ችላ ሳይል ያንን ሙሉ ለሙሉ ረስቶ ሱብሃንአላህ ችላ ብሎ እሱ ግን የሚያስተናግዳቸው ከሆነ፣ بل يضمر أنه لا يعتد بشيء من ذلك እኔ እንደዚህ አይነት ነገር ቢያረጉብኝም እነዚህ ሰዎች እኔ ግን እንደዚህ አይነት ነገር አላረግባቸውም ብሎ በልቡ ከወሰነ፣ ويقابل كل منه بما هو أحسن ይህንን ሁሉ በዚያ ተቃራኒ በሆነ መልኩ በመልካም መልኩ የሚያስተናግድ ከሆነ አሉ ሱብሃንአላህ፣ ወአፍضል በዚህ ከዚያ በተሻለ መልኩ፣ ወአቅረቡ ኢላ البر والتقوى ወደ መልካም ስራና ወደ ተቅዋ በቀረበ መልኩ ሰዎችን የሚያመሰግን ከሆነ የሚቀበል ከሆነ፣ ወአሽበሀ ቢማ ዩሕመድ ወዩርዲ አላህ ዘንድ በሚያስመሰግንና አላህ በሚወደው መልኩ ሰዎችን የሚያስተናግድ ከሆነ ያ ያረጉበትን ሁሉ ነገር ችላ ብሎና ረስቶ ثم يكون في إيفاء ما يكون عليه كهو في حفظ ما يكون له እሱ ለሰዎች ሲያደርግ ግን ምንም ነገር ልቡ ሳይነካ በሚገባው ልክ ለራሱ እንደሚያደርገው አድርጎ ሰዎችንም ሐቃቸውን የሚሰጥ ከሆነ፣ فإذا مرض أخوه المسلم عاده ሙስሊም የሆነ ወንድሙ ሲታመም ሄዶ የሚጠይቀው ከሆነ፣ وإن جاء في شفاعة شفعه ለማስታረቅ እሱ ዘንድ ቢመጣ አስታራቂነቱን የሚቀበለው ከሆነ፣ وإن استمهله في قضاء دين أمهله አንድ ሰው ያ በፊት አበድሮት የነበረው ሰውዬ አሁን ካልከፈልከኝ ብሎ ችክ ያለበት ሰውዬ እሱ ግን በተራው ሲያበድረው እባክህ ጊዜ ስጠኝ ብሎ ሲጠይቀው እሺ ብሎ ጊዜ የሚሰጠው ከሆነ እሱ ባደረገው ተቃራኒ ማለት ነው፣ ያኛው ሰው ባደረገው ተቃራኒ። وإن احتاج منه إلى معونته أعانه የሚታገዝ ከሆነ ያ ሰውዬ እገዛን ከጠየቀው የሚያግዘውና የሚረዳው ከሆነ፣ وإن استسمحه في بيع سمح له በንግድ ጉዳይ ሙሳመሐ ማለትም ይቅር መባባል ወይም ደግሞ ትንሽ መቀነስ የመሳሰለው ነገርን ከጠየቀለት እንደዚህ አድርግልኝ ካለው ይቅርታ የሚለው ከሆነ የሚያልፈው ከሆነ፣ ولا ينظر إلى أن الذي يعامله كيف كانت معاملته إياه فيما خلا ይሄ ሰውዬ እኮ የባለፈው እኔ እንደዚህ አድርጎኝ ነበረ፣ እንደዚህ ሆኜ እንደዚህ ከልክሎኛል፣ ቀንስልኝ ብየው እምቢ ብሎ ነበር፣ እንግድነት ሄጄ አላስተናገደኝም፣ ሽምግልና ሄጄ አልተቀበለኝም፣ እንዲህ ጠይቄው አልሰጠኝም የሚለውን ነገር ሙሉ ለሙሉ ረስቶ ከዚያ ተቃራኒ በሆነ መልኩ የሚያስተናግደው ከሆነ አሉ ሱብሃንአላህ። ولا ينظر إلى أن الذي يعامله كيف كانت معاملته إياه ይሄ ሰውዬ እኮ በዚህ መልኩ ነው ያስተናገደ የሚለውን ነገር ዞር ብሎ የማይመለከት ከሆነ፣ وكيف يعامل الناس إنما يتخذ الأحسن إماما لنفسه ያ ሰውዬ እንደዚህ ነው ሰዎች የሚያስተናግደውና እኔም እንደዚህ ነው ቃሲ መሆንበት ሸዲድ መሆንበት ያኒ ቃሲ መሆንበት የማልቀበለው በል ከጠየቀኝ አልቀበለውም እንዲህ ካለኝ እመልስበታለሁ የሚልን ነገር ሙሉ ለሙሉ ከልቡ ውጥት አድርጎ ሱብሃንአላህ በመልካም መልኩ የሚያስተናግድ ከሆነ አሉ የሚመለከተው እሱ መልካም የሚሰሩ ሰዎች መልካም ስነ ምግባር ያላቸውን ሰዎች እነሱን እያየ ከሆነ እነሱን ኢማም አድርጎ የሚከተላቸው ፈየንሑ ነሕወሁ ወላ ዩኻሊፉሁ የነዚያ የመልካም ሰሪዎችን መንገድ እንጂ ሌላውን የማይከተል ከሆነ ወልኹሉቁ ልሐሰኑ ቀድ የኩኑ ገሪዘተን ወቀድ የኩኑ ሙክተሰበን፣ ይሄ ሰውዬ እንግዲህ እንደዚህ አይነት ባህሪ ያለው ሰውዬ ይሄ ነው ሑስኑል ኹሉቅ ማለት ብለው ኢማሙ አልበይሀቂ ረሒመሁላህ አስቀመጡ። ሱብሓነላህ፣ አላሁ ተዓላ ሁላችንም ያግራል። ይህ ነገር ቀላል ነገር አይደለም። ውስጡ በጣም ብዙ ነገሮችን የያዘ ያቀፈ ሆኖ ሰዎች በመጥፎ መልኩ ሙዓመላ ቢያደርጉት እንኳን እሱ ግን እኔ እበቀላለሁ ካላለ ነው ይሄ ሰውዬ ሑስኑል ኹሉቅ አለው የሚባለው። አንዳንድ ሰዎች ምን ይላሉ? አይ እኔ ሰዎች እስካላጠፉብኝ ድረስ እኔ አላጠፋባቸውም፣ ነገር ግን እንዲህ ካደረጉኝ ግን ከበደሉኝ ወይም ካጠፉብኝ ግን እኔ ማን ነኝ፣ እኔ ሞኝ ነኝ እንደሚል ሰው አለ። ሱብሃንአላህ፣ ይሄ ሞኝነት አይደለም። ሰው ይበድለንም እኛ ሰብረኛ ሆነን لا نقابل السيئة بالسيئة كما كان خلق النبي صلى الله عليه وسلم። ልክ የነቢያችን ባህሪ ሰው ይገላምጣቸዋል፣ በመጥፎ መልኩ ሙዓመላ ያደርጋቸዋል። እሳቸው ግን ፈገግታ ነበር የሚያሳዩት። አፍደሉ ኸልቂላህ፣ እኛ ማነን ከነቢያችን ጋር አንጻር? ሱብሃንአላህ፣ ከነቢያችን ሰለላሁ ዐለይሂ ወሰለም አንጻር እኛ ምንም አይደለንም፣ ተራ ሰዎች ነን። ረሱሉላህ ሰለላሁ ዐለይሂ ወሰለም ስንት የበደሏቸውን ሰዎች ይቅርታ አድርገውላቸዋል፣ አውፍ ብለዋቸዋል፣ ትተዋቸዋል። ስለዚህ እኛም በዚህ መልኩ ካደረግን ነው ሑስኑል ኹሉቅ አለን የሚባለው። አለዚያ ግን የኩኑ ዲዓአን ፋሪገን ፈቀጥ፣ እኔ ሰው እስካልደረሰብኝ አልደርስም፣ ከደረሱብኝ ግን ማንም አያግደኝም የሚል ሰው የት አለ ሑስኑል ኹሉቅ ማለት? ይሄማ ማንም ሰው የሚያደርገው ነገር ነው። ናም አንዳንድ ፋጅሮች አሉ ሰው ሳይደርስባቸው የሚደርሱ ሰዎች። ነገር ግን ሑስኑል ኹሉቅ ማለት እስካልደረሱበት ብቻ አለመድረስ፣ ከደረሱበት ግን አንበሳ መሆን አይደለም። ላ እኛ ሑስኑል ኹሉቅ ማሳየት ማለት ሰዎች ቢደርሱብን እንኳን እኛ ለስላሳ መሆን ማለት ነው። ይህ ሑስኑል ኹሉቅ የሚባለው قد يكون غريزة አንዳንድ ሰዎች ላይ አላሁ ተዓላ ራሱ ይፈጥርባቸዋል። ከመጀመሪያው ሲፈጠሩ ባህሪያቸው እንደዚህ ሆነው፣ وقد يكون مكتسبا ሌሎቹን ደግሞ ከጊዜ በኋላ የሚከስቡት የሚያደርጋቸው አለ። وإنما يصح اكتسابه ይላሉ። ሑስኑል ኹሉቅን አንድ ሰው መከሰብ የሚችለው መቼ ነው? ممن كان في غريزته أمثل منه የሱ አይነት ባህሪ ያለው ሰው ከሆነ በዚህ መልኩ ሊከስበው ይችላል። መሰለን የሱ አይነት ባህሪ ከዚያ ጋር የሚቀራረብ የተወሰነ ባህሪ ካለው ይላሉ ዑለማዎች፣ ይህንን ሑስነል ኹሉቅ ሊከስብ ይችላል። ሌሎችን ተጨማሪ ከዚያ ጋር የሚመሳሰሉ ባህሪዎችን ሊገበይና ሊከስብ ይችላል አሉ። ومعلوم في العادات أن ذا الرأي يزداد بمجالسة أولي الأحلام والنهى رأيا። ለምን አንዳንድ ሰዎች ፈህም ያላቸውና ግንዛቤ ያላቸው ሰዎች ይበልጥ ከነሱ በላይ ግንዛቤና ፈህም ካላቸው ሰዎች ጋር ከተቀመጡ ፈህማቸው ግንዛቤያቸው ይበልጥ እየጨመረ ይሄዳል አሉ። وأن العالم يزداد بمخالطة العلماء علما ዓሊም የሆነ ሰው ከዓሊሞች ጋር በሚቀመጥበት ሰዓት ዒልም ይጨምራል አሉ። وكذلك الصالح والعاقل አሉ። እንደዚሁ صالح የሆነ ሰው ዓቂል የሆነ ሰው بمجالسة الصلحاء والعقلاء ዓቅል ያላቸውና ብሩህ ህሊና ያላቸው ሷሊሕ ከሆኑ ሰዎች ጋር ሲቀመጥ ይጨምራል። ሱብሃንአላህ፣ ሷሊሕነቱ እያከለበት እየጨመረበት ይሄዳል አሉ። فلا ينكر أن يكون ذو الخلق الجميل يزداد حسن الخلق بمجالسة أولي الأخلاق الحسنة። ያለምንም ጥርጥር አሉ መልካም ስነ ምግባር ያለውም ሰው ከሱ በላይ የበለጠ መልካም ስነ ምግባር ያላቸው ሰዎች ጋር በሚቀመጥበት ሰዓት ከነሱ ኸይርን ነገር ይከስባል አሉ። ሱብሃንአላህ። አላሁ ስብሓነሁ ወተዓላ ሁላችንንም መልካም ስነ ምግባር ያለን ያድርገን። ይህንን ኸይር፣ ይህንን መልካም ስራ፣ ይህንን ብዙ ኸይርን የሚከፍትልንን ጥሩ ባህሪ አላህ ራሱ ይረዝቀን። በሰማነው ተጠቅመን ላልሰሙት ከሚያስተላልፉት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።